አንቺ በመንግስት ተከዳሽ፣ አንቺ ደግሞ የሸጥሽላቸው ሰዎች መለሰሽ ከዳሻቸው እንጂ የሸጥሽው መሬት እንዴት ሆኖ የአንቺ ሊሆን ይችላል? እንዴትስ ሊመለስልሽ ይችላል? የሚል አንዳንድ ነቆራ የተሞላበት ስድብና እንዲሁም በሰዎች ቁስል ላይ እንጨት መስደድ የምትፈልጉ አንዳንዶቻችሁ የምትኮምቱት ነገር already እኔ እስከ ዛሬ በጣም በተለያየ ነገሮች ላይ በምሰራ ጊዜ የሚሰጡኝን comment ኦች ግዴታ መልካም ነገር ለምን አልሆነም ብዬ የምቃወማችሁ ሰው አይደለሁም። ነገር ግን አንዳንዶቻችሁ ልክ ያለፋና ለሰዎች ሞራል ለሰዎች በሰዎች ቁስል ላይ እንጨት መስደድ በጣም ደስ የሚያሰኛችሁ ሰዎች አላችሁና እኔ ምንም አይመስለኝም። የሁላችሁንም comment በአንድ አይነት እይታ ነው የምወስደውና ግን ዛሬ ልላችሁ የፈለግኩት የአንቺው መሬት እንዴት ወደ አንቺ ሊመለስልሽ ቻላል? ለመመለስስ እንዴት ነው እየታገልሽ ያለሽው? ባለ ጊዜ ከመሆን አንጻር መልሶ ለመካድ ወይም ገዢው ሌላ ብሄር ከሆነ ከሱ መለሰሽ ለትቀፊ ነው ምናምን የምትሉኝ ያላችሁና ጊዜ ምን ነበር ጊዜ ታዲያ እንደዛ አይነት ነገር ካለ የኔ ለምን ፈረሰ? አንዳንዶቻችሁ በተለያየ ዘረኝነት ላይ የተጠመዳችሁ ሰዎች አላችሁና መጀመሪያ ደረጃ እንድታውቁ የምፈልገው የዛ ሰው ማንነትና ምንነት ቀድማችሁ ልታውቁ ይገባል። የዛ ሰውስ ለምንድን ነው የፈረሰው? በምንስ ምክንያት ነው የምለው ይሄ ሀገራዊ ጉዳይ ወይም ደግሞ በሁሉም ላይ የመጣ እንጂ በእኔ ወይም በአንተና በአንቺ ላይ ብቻ አይደለም። ያንን አልተቃወምኩም። ስለዛ ጉዳይ ብቻ ላወራ አይደለም። ማንባትም ማልቀስም መናደድም መበሳጨትም ባለብኝ ጊዜ አልቅሻለሁ። እንኳን ቤት የፈረሰበት ምን አትመሲ ምናምን የምትሉኝ ታዲያ ገመድ ገዝቼ እንድታነቅ ራሴን እንዳጠፋ ነው የፈለጋችሁ? ገንዘቡ ሰርቼ ነው ያመጣሁት። ህይወት ይቀጥላል። ትላንትና ያለቀስኩበት ትላንትና ያው ላይ የተጎዳሁበትን ሁላ አዝንበታለሁ። ለምን ብትሉ እኔ ስኖር ነው የትኛውም ነገር ሊኖር የሚችለው። ብዙዎቻችሁ ከጭንቀት ያተረፋችሁት በሽታን እንጂ ምንንም አይደለም። ሌላው ጊዜ ጊዜ ገለማ ላይ የምትሉ ሰዎች እንደዛ ከሆነ የኔ ለመፈረሰ ይሄ ለእናንተ ጥያቄ ነው። ሌላኛው ጨረቃ ቤት ማለት ምን ማለት ነው ምናምን ለምትሉት ያንዳንዱ ማብራሪያ የምሰጣችሁ ይሆናል። እስከ መጨረሻ ከኔ ጋራ መቆየት ይጠበቅባችኋል። ሰላም ውድ የተከበራችሁ የናርዲ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ተመሰገነ ይሁን። ውድ ቤተሰቦቼ ዛሬ አጠር ያለ ምላሽ ልሰጣችሁ መጥቻለሁ። ያም በጨረቃው ቤት ዙሪያ አብዛኞቻችሁ የጠየቃችሁትን እንዲሁም የተናቆራችሁ እንዲሁም የተለያየ ጥያቄዎችን ለጻፋችሁ አጠር አድርጌ ልመልስላችሁ እወዳለሁ። በመጀመሪያ ደረጃ ግን ለምን አልሞትሽም ይመስል comment ኦችን ለሚጽፉ ሰዎች አንዳንድ ነገሮችን ልላችሁ እፈልጋለሁ። ይሄ ቪዲዮ እስከ መጨረሻ እንድትከታተሉ ጋብዛችኋለሁ። የኔ ወዳጅ፣ የኔ አክባሪ፣ የኔ አፍቃሪ፣ የኔ ወዳጅ የሆናችሁት አፍቃሪ ነው ያልኩኝ የምትወዱኝ ሴቶች ማለት ነው። እሺ ወደ ሌላ ደግሞ እንዳጠነጥኑትና ይሄ ቪዲዮ like በማድረግ ሀገር ውስጥ ሆነን ለምንሰራ ሰዎች እንድታበረታቱን ለሁላችሁም ጥሪዬን አቀርባለሁ። ምትችሉ ደግሞ like አድርጉ፣ share አድርጉ። ምንም አይቀንስባችሁም። ስለዚህ share አድርጉልኝ። ቻይና ላይ ሙትትትት ብሏል። የምሬ ነው የምላችሁና ሳልሰራበት ስለከረምኩ ሳላንዛዛ ወደ ዋና ጉዳይ ይገባላችኋለሁ። እስኪ ይህችን ነገር እዚህ ላድርገው። ግን ለዚህ ቪዲዮ በትንሹ ከ1000 በላይ like እፈልጋለሁ። የምሬ ነው። በጣም አስፈልጎኝ ነው like እና like አድርጉላችሁ ፈልጋለሁ። ሌላኛው ልላችሁ የምፈልገው በቀደም በሰራሁት ቪዲዮ ላይ የሸጥሽው መሬት እንዴት ይመለሳል የምለው በጣም ማለት እኔ ተገቢ ነው ያልኩትም ማብራሪያ ሰርቼበታለሁ። ላልገባችሁ ግን አጠር አድርጌ በደንብ እንዲያስረዳችሁ ደግሞ ዛሬ ምንድን ነው የሸጥሽው መሬት እንዴት ይመለሳል አላችሁ። እኔ አልሸጥኩትም፣ ምንም አይነት ውልን አልተዋዋልንም። ጥቂት ገንዘብ እንደተቀበልኩኝ ቪዛ መጥቶ ከሀገር ወጣው እንጂ ብዬ አብዛኞቻችሁ ቪዲዮ ሳጨርሱ በሰው ቁስል ለእንጨት መስደድ የምትፈልጉ እና ለነቆራ፣ ለስድብ፣ ለትችት ብቻ የተፈጠራችሁ ሰዎች አላችሁ። በጣም የሚገርመኝ ነገር ይህን ቪዲዮ ስንሰራ በተለይ ኢትዮጵያ ውስጥ ሆነን በምንሰራ ጊዜ በምን አይነት ሁኔታ እንደምንሰራ እናውቃለን። ይሄ ማለቴ ግን ስደት ላይ ሆነን የምንሰራበት time ኦች አለን ወይ የተለያዩ opportunity ዎቹ አሉ ለማለት ፈልጌ ሳይሆን የ connection ጉዳይ ታውቃላችሁ። ሌላው ዋይፋ ከፍለን ብዙ ብዙ ነገሮችን እንትን እያልን ነው የምንሰራው። ያም በምንሰራ ጊዜ ግን ለሰዎች ይጠቅማል፣ ለሰዎች ያስተምራል፣ ሰዎች ደግሞ ከዚህ የሚድኑበት ነገር ይኖራል ብለን ስለምናስብ ነው ብዬ አስባለሁ። የአብዛኞቻችን ሀሳብ ማለት ነው። ጉዳይን ግን ሀብዬ ስጀምርላችሁ መሬቱ የካርታ መሬት ነው። መልሰሽ ለመዝረፍ፣ መልሰሽ ለመካድ ነው ምናምን እያላችሁ በጣም ጭንቅላታችሁ የጠበባ ሰዎች ማለት ነው። ሰዎችን ከመተቻታችሁ በፊት ጉዳዩን ጨርሳችሁ ማታደምጡ፣ ቪዲዮውን ያላያችሁ ሰዎች ናችሁና ቪዲዮ ጨርሳችሁ ሳታዩ ባትኮምቱ ብዬ እላለሁ። እኔ ተናግሬያለሁ እዛ ላይም ያ ሰው የሚገዛው normally ለመኖርበት ወይ እንደኔ አንድ መሬት ብቻ ኖሮት የሚገዛ ሰው ሳይሆን ለማትረፍበት ወይም ደግሞ ገዝቶ ቁጭ አድርጎ እንደ ንግድ ለመጠቀም የፈለገ ዘመድ ነበር፣ የራሴ ዘመድ ብያቸዋለሁ። ያ ማለት ደግሞ አንድ ለትርፍ ወይ ለንግድ መሬት የሚገዛ ሰው ቶሎ ቤት አይሰራበትም ምናምን እንትን አይልም። አልፎም ከኔ ውል ስላልተዋዋል አንዳች ወደዛ ሰው የዞረ ነገር አልነበረም። ስለ መዞር አለመዞር ጉዳይ ብቻ ሳይሆን ይሄ ህጋዊ ሽያጭ ወይም ሙሉ ሽያጭ አድርጌ ቢሆን ኖሮ መካድም ምን ማለትም ምን ማለትም የማልችልበት ነው። ለምን ብትሉኝ ያ የክፍለ ሀገሩ የካርታ መሬት እንደሆነ ነግሬያቸዋለሁ። ሽያጭ ተዋዋልኩ፣ ገንዘቡን ወሰድኩበት ማለት ደግሞ ሙሉ በሙሉ ወደዛ ሰው አዘዋውራለሁ አይደለም። እናንተ ራሳችሁ ቆም ብላችሁ አስቡት እስኪ። ያ ማለት ወደ ራሴ መመለስ አልችልም። እኔ ሽያጭ አልፈጸምኩ፣ ወደ 200 ምናምን ሺህ ብቻ እንደወሰድኩኝ ለዚህ የሚያስፈልግ የሆነ አንድ ሰርቪስ እላዩ ላይ እንደሰራሁት የጨረቃውን ቦታ ወደ ቪዛ መጣ ሄድኩኝ። ከዛ በኋላ መዋዋልም ገንዘብ መቀባበልም አልቻልንም። በዛ የተነሳ ቁጭ ብሎ ነበር። ወደው ግን በሄድኩኝ በወራቶች፣ በጥቂት ወራት፣ 6 ወር እንኳን ባልሞላ ጊዜ ውስጥ የኔው የጨረቃ ቦታው ሲፈርስ ይሄኛውን ሙሉ ሽያጭ ላለማድረግ ተነጋግረን የዛኛውን ቀሪ ሂሳብም አልወስድም ብዬ ቁጭ ያደረኩትም ተነጋግረን ነው። አሁን ግን በቅያሜ ሳይሆን በመዋደድ ዝምድናችን ሳይቋረጥ ባለንበት ሆነን በሰላማዊ መንገድ የወሰድኩትን ገንዘብ ለመመለስ ብዬ እንጂ ያንን የተነጋገርነው እናንተ በምታስቡት፣ እናንተ በምትናገሩት፣ እናንተ በምታወሩት መንገድ አይደለም ጉዳዩ። ገብቷችኋል አይደለም? እኔ የምክድበትን ወይም ገንዘቡን ከተቀበልኩ በኋላ እንደዛ የማለት መብትም ያለኝበት ጉዳይ አይደለም። ምክንያቱ ደግሞ አንድ የካርታ መሬትን እንደፈለጋችሁ የምትሸጡ፣ እንደፈለጋችሁ የምትክዱ፣ እንደፈለጋችሁ ሳታችሁ እንደፈለጋችሁ የምትነሱ ጉዳይ አይደለም። እንደ ጨረቃ መሬት የዚህ በዚህ አበቃለሁ። Normally እኔ በጣም ስለኔ የዛን ጊዜ በፈረሰብኝ ጊዜ ያለቀስኩትን ያነባሁትን በጣም ከኔ ጋራ እንትን ያሉ ነበሩ። ከትላልቅ እስከ ትናንሽ YouTuber ያሉት ማለት ነው። ለምሳሌ ልበላችሁ እነ ዛባ፣ እነ ፍሬዳኪ ፋሚሊ፣ በጣም ብዙዎች በዛ አጋጣሚ ያወቁኝ ሰዎች ሁላ አሉና እነሱ እንዲያውቁት በሚል ነው። ሌላኛው ግን ቦታው ጨረቃ ቦታ ማለት ነው ከፈረሰ በኋላ መሬትቷ የቀረችው ይወሰዳል ወይ ወይም ደግሞ መንገድ ለመሰራት የተፈለገ ቦታ ብቻ ነው የሚፈርሰው ወይስ ወደ ውስጥም ከሆነ ለምትሉኝ፣ መንገድ ምንም አይነት ነገር መንገድ በዛ ጋር ሳይወጣ አጠቃላይ ጨረቃ ፈረሳ እስከሆነ ድረስ የሁላችንም የፈረሰው ወደ ውስጥ የነበረ ነው። ግዴታ እሱ ጋር አስፋልት ስለወጣ፣ ግዴታ እሱ ጋር ኮሪደር ስለተሰራ አይደለም። ይሄ በግልጽ ደግሜ ልነግራችሁ እፈልጋለሁ። በጣም መንደር ውስጥ ያሉ፣ በጣም ሸለቆ ውስጥ ያሉ ቤቶች ሁላ አጠቃላይ ነው ፈረሳ ሲካሄድ የነበረው ማለት ነው እንጂ ግዴታ አስፋልት ዳር ስላለ ብቻ አይደለም። አስፋልት ዳር ነው ወይስ ወደ ውስጥ ያለው ይፈርሳል ለምትሉኝ ማለት ነው። ሌላኛው ግን ከፈረሰ በኋላ መሬቱ ይወሰዳል ወይ የምትሉኝ፣ አዎ፣ ድብን ተደርጎ አንዳንድ አስፋልት ዳር ላይ ያሉት ትርፍ ቀሪቷን ባለቤቶቹ ማለትም የመሬቱ ባለይዞታ ለእናንተ መልካም ከሆነ ድጋሚ እንትን እንድትሉበት እድሉን የሚያመቻቹበት ሁኔታ አለ። አጠቃላይ አካባቢው ግን ከተወሰደ፣ የልጅ ድምፅ አለ፣ ይቅርታ። በዛው ልክ እኔ ከዛ ሀሳብ በመውጣቴ የሚናደዱ ሰዎች ቢኖሩም ደግሞ እጅግ በጣም የተደሰታችሁ ሰዎች አላችሁ። እናንተ ወደ ጎን መርሳት አልፈልግም። ማለትም እንደዚህ ፈርሶባቸው ምን ብሎባቸው ከዛ በኋላ ተስፋ ቆርጦ በሰው ሀገር ላይ የሚቀሩ፣ ለወደፊት አላማ የሌላቸው፣ በጣም ተበሳጭተው የሚቀሩ አሉ ብላችሁ የነሱን በማየት እኔን ደግሞ አሁንም ቢሆን የደገፋችሁኝ ያላችሁ ሰዎች አላችሁና እናንተን thank you ማለት እፈልጋለሁ በድጋሚ። ሌላኛው ግን አንዳንድ ጥያቄዎችን ለምታቀርቡ የት አካባቢ ነው እኔ ፈርሶብኛል ወደ ኤርቶ አካባቢ ላላችሁ አዲስ አበባ ዳርቻ አሸዋ ሜዳ ገብርኤል የሚባል ቦታ ነው። ከዚህ በፊትም ነግሬያችኋለሁ። ያን ቪዲዮ ያላያችሁ ሰዎች ናችሁ ብዬ አስባለሁ የኔ የጠየቃችሁት። ሌላኛው ግን ያኛው የጨረቃ መሬት ነው፣ ውል ነው ብያችኋለሁ። እኔ መልሼ የዘረፍኩትም የወሰድኩትም ምን ያልኩትም ነገር የለም። ባይሆን ለእኔ መልካሙን ነገር ከቻላችሁ ተመኙ፣ ካልቻላችሁ ዝም በለው፣ ከቻላችሁ like አድርጉ ልላችሁ ፈልጋለሁ። ያለው ነገር ይሄ ነው ልላችሁ ፈልጋለሁ። ውድ የሀገሬ ልጆች፣ በሀገሬ ላይ ሆኜ እኔም እንድሰራ ሁላችሁም አበረታቱኝ። ቪዲዮ like አድርጉ፣ ምንም አይጎዳችሁም። በሌላ ቪዲዮ እንገናኛለን። በያላችሁ በሰላም ፍቅር፣ ጤና፣ ደስታ አብዝቼ እመኝላችኋለሁ። አብሬያችሁ የነበርኩን አሪቲ ነበርኩኝ። Bye።